ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ የክርስቶስ ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እንደተለመደው የአባ መቃርዮስ ምክር ክፍል 2ን ይዤላችሁ ቀርቤያለሁ። የመነባንቡ ርዕስ ስለ ትጋት አስተማሩ ነው የሚለው። አባ መቃርዮስም እንዲህ አሉ። ወደ ገሃነም የሚወስደው መንገዶች ብዙ ናቸው። ነገር ግን ወደ መንግሥተ ሰማያት የሚያደርሱ መንገዶች ግን ጥቂት ናቸው። እነርሱም ጾም ወደዚያ ያደርስሃል፣ ተዘክሮም ወደዚያ ያደርስሃል፣ ርኅራኄም ወደዚያ ያደርስሃል፣ በትሕትናም ወደዚያ ያደርስሃል። አሁንም አባቶቻችን ትሕትናም ወደዚያ ያደርሰናልን አሉት። እነርሱም እውነተኛ ትሕትና በአፍ ይቅር በለኝ ማለት ብቻ አይደለም። የእግዚአብሔር መንገድ ራሱን ከሚመራው ከማንኛውም ነገር ይለየና የቆረጠ ነጻ ልብ ነው። ከዚህ በተጨማሪ ራስን አስቀድሞ የሚያዘጋጀውንም ሰው ማንም ሰው ሊሸጠውና ሊገዛው የማይቻልባት ጊዜ ሳይደርስና የከተማው በሮች ከተዘጋባቸውም በፊትም እንዳይዘጋጁና ግዴለሽ እንዲሆኑም ምክንያት እነሆ ነው። ከስንፍናቸውና ከግዴለሽነታቸውም የተነሳ የተዘጋባቸው እና በውጭ ከቀሩ በኋላ በውጭ ሆነውም እየጮሁና እያለቀሱ በሩን በማንኳኳት ላይ ላሉትም ሰነፍ ሴቶች በሩን ክፈቱላቸው አልተባለምና። ስለዚህም ብቻህን ስትቀመጥም ሆነ በሰዎች መካከል ብትሆንም በፍጹም ኃይልህ በቅንነትህና በትጋትህ ሁን። የአባታችን የቅዱስ መቃርዮስ ምልጃና ጸሎቱ በረከቱ አይለየን። ክፍል 3 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።